ጤና ይስጥልኝ ተመልካቾቻችን፣ ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዛሬይቱ ኢትዮጵያ የነገን ዛሬ ፕሮግራማችን ነው። በዚህ ሳምንታዊ ፕሮግራማችን የተለያዩ ርዕሰ ጉዳዮች ይዳሰሳሉ። የኢትዮጵያን ህብረ ብሔራዊ አንድነት የሚያጠናክሩ፣ አብሮነት የሚያጎለብቱ እንዲሁም የጋራ ትርክትን የሚፈጥሩ የተለያዩ ርዕሰ ጉዳዮች ይዳሰሱበታል። የዛሬው ርዕሳችን ከተሜነትና ሀገር ግንባታ ይሰኛል። በዚህ ጉዳይ ላይ መነሻ ጽሑፍ የሚያቀርቡልን ከከተማና መሰረተ ልማት ሚኒስቴር ወይዘሮ ጫልቱ ሳኒ እንዲሁም ዶክተር ያሬድ ተሾመ ከከተማና መሰረተ ልማት ሚኒስቴር የሚኒስቴር መስሪያ ቤቱ ከፍተኛ አማካሪ ይሆናሉ። በዚህ ፕሮግራም ላይ ለመታደም ከተለያዩ የህብረተሰብ ክፍሎች የተለያዩ እንግዶች እዚህ ከኛ ጋር ይገኛሉ። እንዲሁም ከባህር ዳር ስቱዲዮ አቶ አሰሜ ብርሌ የባህር ዳር ከተማ ምክትል ከንቲባ፣ እንዲሁም አቶ አብዮት አስማማው በሀረማያ ዩኒቨርሲቲ Developmental Studies Department ከሀረር ስቱዲዮ እዚህ ከኛ ጋር ይገኛሉ። ተመልካቾቻችን፣ ይህ ፕሮግራም የኢትዮጵያን አንድነት፣ አብሮነት የሚያጸና የጋራ ትርክትን በሚገነባው ፕሮግራማችን ላይ ለመታደም እንኳን ደህና መጣችሁ ለማለት እንወዳለን። የመጀመሪያውን ርዕስ የሚያቀርቡልን ወይዘሮ ጫልቱ ሳኒ ይሆናሉ። ወይዘሮ ጫልቱ ሳኒ ከተሜነትና ሀገር ግንባታ በሚለው ርዕስ ላይ ከተሞቻችን አካታች እንዲሁም አሳታፊ እድገት በማምጣት የጋራ ማህበረሰብ ለመገንባት በሚደረገው ሂደት ውስጥ ያለውን ሚና፣ መልካም እድልና ተስፋዎችን በተመለከተ አጭር ማብራሪያ ያቀርቡልናል። ወደ ወይዘሮ ጫልቱ አመራለሁ።
እሺ፣ አመሰግናለሁ። እኔም ስለተሰጠኝ እድል። እንግዲህ ከተሜነት አስተሳሰብ ነው ብለን ነው የምንነሳው። በተለይ ዜጎች እርስ በርሳቸው የሚኖራቸው የሰላማዊ ግንኙነትና ዜጎች ከአካባቢያቸው ጋር የሚኖራቸው ሰላማዊ ግንኙነት እንዲሁም ተግባቦት በቀጥታም ሆነ በተዘዋዋሪ ለሀገር ግንባታ ስርዓት የራሳቸው የሆነ ትልቅ አስተዋጽኦ ማበርከት የሚችሉ ናቸው ብለን እናነሳለን። ኢትዮጵያ እንዴት መገንባት እንዳለባት፣ እንደ ሀገር እንዴት ምን አይነት ሀገር፣ ምን አይነት ትውልድ፣ ምን አይነት ስርዓት መገንባት እንደምንፈልግ የምናይበት ትናንሽ ሞዴሎች ወይንም ጥንስሶች ከተሞች ናቸው ብለን ነው የምናምነው። ዜጎች ከራሳቸውም ከአካባቢያቸውም ጋር የሚያደርጉ ግንኙነቶች የሀገር ግንባታ ስርዓቱን በከፍተኛ ደረጃ መደገፍ ይችላሉ ብለን እናምናለን። ምክንያቱም ከተማ አካባቢ የሚኖረው ማህበረሰብ በሀሳብም በእውቀትም እንዲሁም ደግሞ economically ም በጣም ላቅ ያለ፣ ሻል ያለ እንደመሆኑ መጠን አጀንዳም socially፣ politically እና እንዲሁም ደግሞ በማህበራዊ ደረጃም set ማድረግ የሚችል አካባቢ ስለሆነ በዚህ ደረጃ ከሀገር ግንባታ ስርዓት ጋር በቀጥተኛ ግንኙነት አላቸው ብለን እናምናለን። ከተሞች እንግዲህ ፈጣን የኢኮኖሚ እድገት የማረጋገጥ አቅማቸውም ከጊዜ ወደ ጊዜ እያደገ መምጣቱን ማየት እንችላለን ማለት ነው። የዓለም አጠቃላይ ሁኔታዎችን ካየን ምናልባትም ወደ 88% ገደማ አጠቃላይ ለ GDP፣ ለዓለም GDP contribute የሚያደርጉት ከተሞች ናቸው። በአፍሪካ ግን ከ55% በላይ ለ GDP contribute ያደርጋሉ። በኢትዮጵያ ከተሞች ሁኔታ ደግሞ ካየን ወደ 55% ገደማ ለ total GDP contribute ያደርጋሉ። ይሄ እንግዲህ የዓለምን trend ጋር ለመድረስ እስካሁንም እያየናቸው ከመጣነው አኳያም economically እያደገ መምጣቱ ለሀገር ግንባታ ስርዓትም መፍጠር ለምንፈልጋት አዲሲቷ ኢትዮጵያ መሰረት የመጣል ያህል ነው ብለን እናስባለን። ይሄ እንግዲህ ሲሆን በጣም በተበጣጠሰ መንገድ ሳይሆን በጣም የተቀናጀ፣ በጣም የተናበበ መሰረተ ልማት፣ በጣም ጥግግቱ የበዛ ከመሆኑ ጋር ተያይዞ fairly መጠቀም የሚቻልበትንና ማህበራዊ ፍትህ የምንለውን ማረጋገጥ የሚችል፣ በተቻለ መጠን እነኚህ ማህበራዊ የምንላቸውን አገልግሎቶች fair በሆነ መንገድ ተደራሽነቱንም ማረጋገጥ የሚችል ከመሆኑ ጋር ተያይዞ ከሀገር ግንባታ አኳያ የራሱ ትልቅ አስተዋጽኦ አለው ብለን እናምናለን። በከተሞች እንግዲህ ፍትሐዊና አካታች የኢኮኖሚ እድገት በማምጣት አንድ የኢኮኖሚና የፖለቲካ ማህበረሰብ እንፈጥራለን ተብሎ በህገ መንግስታችን መግቢያ ላይ፣ preamble ላይ በተነሳው መንገድ በተጨባጭ ይሄንን ማምጣት የምንችለው ከተሞች ላይ exercise የምናደርጋቸው አጠቃላይ እድገትና መሰረተ ልማቱ ይሄንን inclusive የምንለው፣ አካታች የምንለውንም እድገት እንዲሁም ደግሞ ፍትሐዊነትንም ማረጋገጥ የሚቻልበትንም በደንብ ማየት እንችላለን ማለት ነው። ለዚህ አንዱና ዋነኛው ትልቁ ማሳያ የከተሞቻችን የኮሪደር ልማትን ማንሳት እንችላለን። የኮሪደር ልማት በአንድም በሌላም መንገድ የከተማ ነዋሪውን አቅም የሚያሳድጉ፣ ገቢያቸውን ማሳደግ የሚችሉና and then ደግሞ ራሳቸው democratic element ም ያለው ስለሆነ መብትና ግዴታቸውን exercise የሚያደርጉበት platform ነው ብለን ማለት እንችላለን። እና ከዚህ አኳያ ፍትሐዊነትን፣ አካታችነትንና የኢኮኖሚ እድገት ለሀገር ግንባታ ስርዓቱ ትልቅ መሰረት ሊጥል እንደሚችል ለማለት ነው። ከዚህ አኳያ እንግዲህ ምን በተለይ እንደ ከተማና መሰረተ ልማት ሚኒስቴር ለከተሞቻችን እድገት ምን ምን የተመቻቸ ነገር አለን ብለን እንግዲህ ወደፊት ለማስፈንጠርም እንግዲህ ቅድም ለማንሳት እንደሞከርኩት አጠቃላይ የዓለም ኢኮኖሚ ወደ 80% በላይ contribute የሚያደርገው እኛ ገና ወደ 50% 55% ገደማ ያለ ነው። ወደዛ ነው የምንሄደውና ምን እድሎች አሉን የሚለውን የተወሰነ ነገር ለማንሳት ከመቼውም ጊዜ በላይ በተለይ የለውጡ መንግስት ለከተሞች እድገት የሰጠው ትኩረት፣ መንግስትም መንግስትን የሚመራው ደግሞ ፓርቲውም ከፍተኛ ትኩረት ሰጥቶ ለከተሞች እድገት ከፍተኛ ንቅናቄ እየተደረገ መሆኑ ይሄ እንደ ሴክተርም እንደ ከተማ ነዋሪውም ለከተማ እድገት ትልቅ አስተዋጽኦ የሚያበረክት መሆኑን ለማንሳት ነው። የከተማ የፖለቲካ ኢኮኖሚ ፍትሐዊ ተጠቃሚነትን ከጊዜ ወደ ጊዜ ለማሳደግ እየተደረጉ ያሉ ጥረቶች አሁን የጀመርናቸውን የከተማ እድገት ወደፊት መውሰድ የሚችሉ፣ ወደፊት ማራመድ የሚችሉ መሆኑን ነው እንግዲህ እንደ መነሻ ሀሳብ የማቀርበው።
እጅግ በጣም አመሰግናለሁ። ተመልካቾቻችን፣ እየተከታተላችሁ ያላችሁት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራማችንን ነው። በመቀጠል ዶክተር ያሬድ ተሾመ ከተሜነት በሀገር ግንባታ ላይ ያለው ሚና፣ የነበረው ሚናና በከተሜነት እሳቤ የወደፊቷን የጋራ ኢትዮጵያችንን እንዴት መገንባት እንችላለን በሚለው ላይ አጠር ያለ ማብራሪያ ያቀርቡልናል። ወደ ዶክተር ያሬድ እንሄዳለን።
አመሰግናለሁ። በመጀመሪያ ከተሜነትን ወይ ከተማን ስናነሳ ከክትመት ጋር የተያያዘ ነገር ነው። መሰረቱ ክትመት ነው። ክትመት መሰባሰብ የሚል ቀጥታ ትርጉም ሊሰጥ ይችላል። የዓለምን ገጽታ ስናይ የመጀመሪያዎቹ ከጋርዮሽ ቀጥለው በተለይ የእርሻን surplus ወይ ደግሞ የትርፍ አምራችነት ባህሪ ሲጀመር ወደ አንድ ቦታ የመሰባሰብ፣ ትርፍን የተገኘውን የእርሻ ውጤት በጋራ የ bartering የምንለው የእቃ ለእቃ ወይ ደግሞ የእርሻ ምርት ለእርሻ ምርት የመቀያየር አዝማሚያዎች ለመሰባሰቢያቸው ምክንያት ሆነዋል። ስለዚህ ancient ወይ ጥንታዊ ከተሞች የምንላቸው በተለይ በአባይ ተፋሰስ በብሉ ናይል ላይ፣ በናይል ላይ የተመሰረቱ ከተሞችን ካየናቸው መሰረታቸው የእርሻ መሰረት ያደረጉ ናቸው። ሌላኛው የንግድ መሰረት የነበራቸው የክትመት ባህሪ ያላቸውን ማየት እንችላለን በዓለም ታሪክ ውስጥ። በተለይ ይሄ በ ancient በጥንታዊ የዓለም የክትመት ታሪክ ውስጥ በስፋት ይነሳል። የነዚህ የ Persian አካባቢ የዛሬ ኢራን የምንለው፣ የሞኖሞታፓ የምንላቸው፣ የህንድና እንደዚሁም ደግሞ የግሪክ አካባቢ ከተሞችን እንደ ምሳሌ ማንሳት ስንችል በ ancient history ውስጥ ወይ በ ancient የክትመት እና የከተማነት ታሪክ ውስጥ ማንሳት ይቻላል። በዛ ሂደት ውስጥ ነው እነዛ ሀገራት ዛሬ አገር ሆነው መሰረታቸውን ማየት የምንችለው። በ medieval የክትመት ታሪክ ውስጥ ደግሞ ይበልጥ እነ ሮማን ማንሳት እንችላለን። መጨረሻ ላይ ይበልጥ ክትመት ዘላቂ የአገር እድገት ምክንያት እንዳይሆን ያደረገው የበሽታ ወይ ደግሞ ይበልጥ ይሄ የተያያዥ የተዛማጅ በሽታዎች ምክንያት በመሀል በ medieval history ውስጥ ሰዎች ከከተማ መውጣት እንደ አማራጭ ያደረጉበት ዘመን ነበር። So በዛ መሀል ምናልባት እንደ ታሪክ ማንሳት የሚቻለው የሮማ ከተማ ከትልቁ የዓለም ከተማነት ከ1 ሚሊዮን የህዝብ ከተማ ነበራት። ወደ 500 ሺህ በዚህ በተያያዥ ተዛማጅ በሽታ ምክንያት እንትን ያለበት ነበረ። ወደ modern ወይ ደግሞ ዘመናዊ ክትመትና ከተማ ለሀገር ግንባታ ስናነሳ እጅግ የተለየ እንትን አለው። በእያንዳንዱ ዘመን የየራሱ አስተዋጽኦ ድክመትና በተለይ ከተሞች በተለይ 17ኛና 16ኛ ክፍለ ዘመን ከተማ እንደ አማራጭ የማይሆንበት ዘመን ነበረ። ምክንያቱም በበሽታ ምክንያት በተለይ የፈንጣጣና የኮሌራ በሽታ እንደ ትልቅ ምክንያት ይነሳ ነበር። Modern urban history ወይ ደግሞ የክትመት ባህሪን ስናይ ግን ከ1850ዎቹ ከ industrialization ጋር ተያይዞ፣ ከ colonialism ጋር ተያይዞ፣ ይበልጥ ከመድኃኒት መገኘት ጋር ተያይዞ ከተሞች በቋሚነት መከተም ጀመሩ። ኢትዮጵያን ከተሞችም ወደዚህ አምጥተን በተለይ አፍሪካን ስናይ ይበልጥ ከክትመታቸው ከ colonialism ጋር የተያያዘ ነው።
ስለዚህ የ colonialism ባህሪ የሚታይባቸው ብዙ ከተሞች አፍርተናል እንደ አፍሪካ። ወደ ኢትዮጵያ ስንመጣ እንደዚሁ በተመሳሳይ የዓለም ታሪክን ባየንበት የክትመት ምጣኔ ወይ ደግሞ የክትመት ባህሪ የኢትዮጵያንም ማየት ይቻላል። ከዳማት ዘመን አንስቶ ያሉትን አንስተን እስከዛ አሁኑ ድረስ አዳዲስ ከተሞች በ transformation የተቋቋሙ፣ እየሰፉ፣ በተለያየ የስትራቴጂና ፖሊሲ አቅጣጫ እየተፈጠሩ ካሉት ከተሞች ጋር ድረስ ስናመጣ ራሱን የቻለ እጅግ የሚገርም ተያያዥነት ያለው የአገር ግንባታ መሰረቶችን እናያለን። በተለይ በሆነ ጊዜ፣ በተለይ በዚህ በ medieval እና የጥንታዊ ኢትዮጵያ ታሪክ ውስጥ ይበልጥ ከተሞች ለመንግስታት መቀመጫነት፣ ለሃይማኖት መሰረትነት ያገለግሉ ነበር ወይ ደግሞ የወታደር ማሰልጠኛዎች ማዕከል ሆነው ለመፈጠራቸው ምክንያት ይሆን ነበር። ባለፉት ዓመታት የምናያቸው ከተሞች ግን በተለይ በኢትዮጵያ ውስጥ ባለፉት 10 ዓመታት ውስጥ ከ980 ወደ 2522 ከተሞች አድጋል። ስለዚህ በኢትዮጵያ አገር ግንባታ ውስጥ የከተሞች ሚና በብዙ መልኩ ማየት ይቻላል። አገር ግንባታን ብለን ስናነሳ ዋናው መሰረታዊ ነገር ሁለቱንም ጽንሰ ሀሳቦች የ nation building ኡም state building ኡም መሰረት የሚያደርጉት ብዙ ጊዜ ከተማ ላይ ነው። ምክንያቱም ከተሞች የፍልስፍና፣ የ enlightenment፣ የፈጠራና የግኝት ማዕከላት ናቸው። በተለይ የኢትዮጵያ ከተሞችንም በዛ መልኩ ማየት እንችላለን። በተለይ ከ19ኛ የመጨረሻ 19ኛ ክፍለ ዘመን ዋዜማ ጀምሮ የምናያቸው የኢትዮጵያ ከተሞች የየራሳቸው ባህሪ ቢኖራቸውም ግን ለአገር ግንባታ የራሳቸው ሚና የተጫወቱ የሄዱበት ቦታ ነው። እንደ ቅድም እንደተነሳው በአሁኑ ሰዓት፣ even በአሁኑ ሰዓት የኢትዮጵያ ከተሞች role ስንመለከት ከ55.1% የኢኮኖሚ የ GDP ድርሻ አላቸው። በቀጣይ 20 ዓመታት የኢትዮጵያ ከተሞች ወይ ደግሞ የኢትዮጵያ የክትመት ምጣኔ ወደ 50% ከፍ ይላል። አሁን ባለው ፍጥነት መሄድ ከቻለ። ከፍ ማለት ብቻ ሳይሆን የሚፈጥረው ኢኮኖሚ፣ ከተሞች የሰው አቅም ማዕከል ናቸው። የእውቀት ማዕከል ናቸው። ከተሞች የመሬትንና የሕዝብን አገልግሎት ምቹነት መገኛ ናቸው፣ ማዕከል ናቸው። ከዛ አንጻር በቀጣይ የሚታዩ በአገር ግንባታ ውስጥ ያላቸው ሚና እጅግ ግዙፍ ይሆናል ተብሎ ነው የሚጠበቀው። ስለዚህ በዛሬቱ ኢትዮጵያ ውስጥ የምናየው ነገር ከተማችንን ስናይ የዛሬቱ ኢትዮጵያ በዚህ መልኩ የከተሞች ግንባታችን እንዲህ ከሆነ ነገስ ምን ይሆናል የሚለውን የተወሰነ ስታቲክስ ማንሳትና ማየት ይቻላል። በ2046 አካባቢ፣ ማለትም አንድ 20 ዓመት በኋላ ከተሞቻችን ወደ 70% የሚሆነውን የ GDP role የሚጫወቱበት ሁኔታ ይኖራል። ማለት የአገር ግንባታችን እጅግ መሰረት ይሆናሉ። የፖለቲካ ማዕከልነታቸው ይቀጥላል። የማህበራዊ አገልግሎታቸው ተመራጭነታቸው ከየትኛውም የቀጠናውንም role ይኖራቸዋል የሚል እምነት ነው ያለን።
ሁለታችሁንም እጅግ በጣም እናመሰግናለን። አሁን ወደ ታዳሚዎቻችን እንሄዳለን። ታዳሚዎቻችን፣ የዛሬው ርዕሳችን ከተሜነትና ሀገር ግንባታ የሚል ነው። ከተሜነት በሀገር ግንባታ ሂደት ውስጥ እጅግ በጣም ትልቅ ሚና ያለው፣ በፖለቲካዊ፣ ኢኮኖሚያዊና ማህበራዊ እድገት ሂደት ውስጥ የከተሜነት ሚና እጅግ በጣም ትልቅ መሆኑን፣ የጋራ ትርክት ለመገንባት፣ የጋራ ማንነት ለመገንባት፣ የሚናበቡ፣ የሚረዳዱ፣ በጋራ እጅ ለእጅ ተያይዘው የሚያድጉ ዜጎችን ለማፍራትና የወደፊቷን የጋራ ኢትዮጵያን በመገንባት ሂደት ውስጥ ከተሜነት ያለው ሚና በአጭሩ ተዳስሷል። ታዳሚዎቻችን፣ ከተነሳው ሀሳብ ተነስታችሁ አጠር ያሉ አስተያየቶችን እንድትሰጡ እድሉን ወደ እናንተ አመጣለሁ።
አመሰግናለሁ ስለተሰጠኝ እድል። አዲስ አበባ ከተማ ከጫፍ እስከ ጫፍ እንዴት እንደነበረች እናውቃታለን። አሁን ያለችበትን ሁኔታ ደግሞ ቅጽበታዊ የሆነ፣ ተአምራዊ የሆነ፣ ግን በሰው አእምሮና በሰው ጉልበት፣ በሰው ጊዜ፣ በሰው ፍላጎትና በሰው ተነሳሽነት የሚሰራ እየለማ ያለውን ቅጽበታዊ ለውጥ ነገ የት ልንደርስ እንደምንችል የሚያሳየን ተስፋችን ነው። ይሄ በጣም ትልቅ የምንኮራበት፣ የምንደሰትበትና ደግሞም የሚገርመው በአዲስ አበባ ዙሪያ የታጠረም ሳይሆን አንዱም እዚች አሁን እየተወያየንበት ያለነው ስቱዲዮ ራሱ ምን እንደነበረ እናውቀዋለን ሁላችንም፣ ሰፈራችንም መኖሪያችንም እዚሁ አካባቢ ስለነበር ማለት ነው። ከዚህ ተነስተን ደግሞ በየከተማው ዳርቻዎች ስንሄድ ማንም ከመሀል ከፒያሳ አካባቢ መውጣት የማይፈልግበት ዘመን የነበረበት ነው።
አሁን ላይ ግን ፒያሳ በራሱ መልኩን ቀይሮ ከሁሉም የአዲስ አበባ ጫፎች ፒያሳ ከመሆናቸውን ባሻገር የሁሉም ክልሎች አመራሮችም እዚህ ስላሉ እንደማኝም በተመሳሳይ ሰዓት፣ በተመሳሳይ ፍላጎት፣ በተመሳሳይ ተነሳሽነትና ቁርጠኝነት አገር እየለማች ያለችበት ሁኔታ ነው ያለው። ይሄን ካልኩ በኋላ ደግሞ ለዚህ ዋነኛው መነሻው ሀገርን ለመለወጥ ፍላጎት ብቻ ሳይሆን mission ም vision ም ተቀብሎ፣ ራዕይም ተልእኮንም ተቀብሎ የመጣ መሪ ሲኖር ከጫፍ እስከ ጫፍ ለውጥ ይመጣል። ከተሜነት ሲባል ቅድም እንደተገለጸውን ብቻም ሳይሆን ይሄ የከተማ ልማት ሚኒስቴር መስሪያ ቤት ሀገርን እያለማ በመሰረተ ልማት በሙሉ ሀገርን እያለማ እያሳደገ ያለ ነው። አዲስ አበባን ብቻም አይደለም። ይሄ በጣም የታደለ፣ በቁርጠኝነት ብዙ ዋጋ ከፍሎ ለውጥ ሊያመጣ የተነሳ፣ ነገር ግን ስንኖርበት የነበረ፣ እድሜያችንን ስንጨርስበት የነበረ፣ እዛው ፈቀቅ የማይል፣ የማይለወጥ፣ እኛም እያረጀን ምድሪቷም ላይ የምንኖረው ሰዎች ምንም ለውጥ ሳናይ የኖርንበት፣ ነገር ግን አሁን በአጭር ጊዜ ውስጥ እያየን ያለው ቅጽበታዊ ለውጥ እሰይ ይበል የሚያስብል ነው።
እኔ ስለ ከተሜነት ሳስብ ሰዎች በተለይ ከመድረኩ የተሰጠው መግለጫ በጣም ግልጽ ስለሆነ ሰዎች ስለ ከተሜነት ሲያስቡ ከገጠር ወደ ከተማ መምጣት፣ ከተማ ላይ መቆየት፣ እንደ ከተማ ሰው አኗኗሩ፣ ሁኔታው በጣም የሰለጠነ ለመሆን የሚያስቡት ነው በእሳቤ ደረጃ። ነገር ግን ከተሜነት እኔ በሚገባኝ በሚረዳውና ባገኘሁትም በትምህርት እድሎች እንዳነበብኩትም ከተሜነት ሁለት ገጽታ አለው። አዎንታዊ ገጽታ አለው ለሀገር ግንባታ፣ አሉታዊ ገጽታ አለው ለማህበረሰብ ግንባታም ለሀገር ግንባታም። ከተሜነት የስራ እድል ማግኛ አድርገው ሰዎች ያስባሉ። ከዚህም የተነሳ ወደ ከተማ ይፈልሳሉ። በሚመጡበት ጊዜ ግን የተጠናከረ ማህበራዊ ህይወትን፣ መቀራረብንና አብሮነትን ያዳብሩበታል። ይሄ እንደ ማህበረሰብ፣ እንደ አገር፣ እንደ አካባቢ እጅግ ጠቃሚ ነው። ከተሜነት ለቴክኖሎጂም ጠቃሚ ነው። ተደራሽነትን ያቀርባል። ይሄ ደግሞ ለሀገር ጠቃሚ ነው። ከተበታተነ ኑሮ ይልቅ የተሰባሰበ ኑሮን፣ የተቀራረበ ስራን፣ የተቀራረበ ተጠቃሚነትን ያዳብራል። ጥሩ ነው። ከተሜነት ግን አያያዝን ይጠይቃል። ቅድም ሲብራራ እንደነበረው አያያዝን ይጠይቃል፣ መሰጠትን ይጠይቃል፣ የኔነትን ይጠይቃል። ሰፈሩ የኔ ነው፣ ከተማው የኔ ነው፣ አካባቢው የኔ ነው። እኔ ላረገው የሚገባኝ፣ ላበረክተው የሚገባው አስተዋጽኦ ምንድን ነው የሚለውን በማህበረሰቡ ውስጥ ቢፈጠር፣ ማህበረሰቡ ይሄንን የራሱ ቢያደርግ ከተሜነት በራሱ ጎጂ አይደለም። ከተሜነት እጅግ ጠቃሚ ነው። ለሀገር ግንባታም ጠቃሚ ነው። አብሮ ለመኖር ጠቃሚ ነው። አብሮ ለማደግ ጠቃሚ ነው። ቅድም እንዳልኩት ለጤና ሴክተሩ፣ ለትምህርት ሴክተሩ፣ ለፖለቲካ ሴክተሩ፣ ለየትኛውም ከተሜነት ለተደራሽነት እጅግ ጠቃሚ ነው። ግን ካልያዝነው ከጥግግት የተነሳ፣ ከአላስፈላጊ ነገሮች ከመፈጠር የተነሳ የተፈለገው የስራ እድልም እጥረትንም ሊያመጣ ስለሚችል በአግባብ ካልተያዘ የስራ አጥነት ይጨምራል። ምናልባትም አላስፈላጊ ግጭቶችም ሊመጡ ይችላሉ። እነዚህን ነገሮች ነቅተን ግን ከያዝን ከተማ እጅግ ጠቃሚ ነው። ርቀን ሄደን ከምናዳርስ፣ ብዙም ከምናዳርስ ከተሜነትን ብናጠናክር እጅግ ብዙ የሆነውን ሕዝብ፣ እጅግ ብዙ የሆነውን ወጣት፣ እጅግ ብዙ የሆነውን አዲሱን ትውልድ ልጆችን ልንደርስና ለነገ አገር ልንቀርጽ፣ ልናዘጋጅ፣ ልናበጅ እንችላለን። የስራ እጦትንም መቀነስ እንችላለን። ከተሜነት ለስራ ፈጠራም እኮ በጣም ምቹ ነው። ለስራ ፈጠራ አንድ ግለሰብ ብቻውን ከሚፈጥረው ይልቅ፣ ምክንያቱም ከተሜነት ባለበት ኢንዱስትሪ አለ፣ ልማት አለ፣ የተጠናከረ ልማት አለ፣ የተጠናከረ የጋራ ተጠቃሚነት ሊኖር ይችላል። ስለዚህ ከተሜነት እጅግ አስፈላጊ ነው። ለሀገር ግንባታ እጅግ አስፈላጊ ነው። ለአሳታፊነትም እጅግ አስፈላጊ ነው። ለጋራ እድገትም እጅግ አስፈላጊ ነው። ለኢኮኖሚያዊም፣ ለማህበራዊም፣ ለ civilization ይሄ ለጋራ ስልጣኔም ከተሜነት እጅግ ጠቃሚ ነው። ግን ይሄንን የምንለውን ሰዎች እንዲረዱ በየጊዜው ተደራሽ የሆነ፣ ቅርብ የሆነ፣ ተደማጭ የሆነ ነገርን ወይም አቅርቦትን ማድረግ ያስፈልጋል። አመሰግናለሁ።
እጅግ በጣም እናመሰግናለን ተመልካቾቻችን። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዛሬቱ ኢትዮጵያ የነገን ለዛሬ ፕሮግራማችን ነው። እየተከታተላችሁ ያላችሁት ከተሜነትና የሀገር ግንባታ የሚለውን ሳምንታዊ ፕሮግራማችንን ነው። አሁን ከዚህ ስቱዲዮ ታዳሚዎች የተለያዩ እጅግ በጣም ገንቢ ሀሳቦችን በማቅረብ ላይ ይገኛሉ። አሁን ደግሞ ከክልል ስቱዲዮቻችን አንዱ ከሆነው ከባህር ዳር ስቱዲዮ አቶ አስሜ ብርሌ የባህር ዳር ከተማ ምክትል ከንቲባን እጋብዛለሁ።
አመሰግናለሁ። እንግዲህ እንደሚታወቀው ከተማ በዋናነት የሰው ልጅ የስራ ውጤት፣ የሰው ልጅ እንደፈለገ አድርጎ ሊሰራት የሚችል፣ በእቅድና በፕላን የምትመራ፣ የህዝብ ጥግግት ያለባትና ህዝቦች ደግሞ በጋራ ተሳስበው የሚኖሩባት እና ማህበራዊ መስተጋብራቸው፣ ኢኮኖሚያዊ መስተጋብራቸው የተጠናከረ ህዝቦች የሚኖሩባት ናት። እንግዲህ ከተማ ስንል ከተሜነትን በዋናነት ስናይ ቅድም ክብርት ሚኒስተሯም እንዳሉት በዋናነት ከተሜነት ከገጠር ወደ ከተማ የሚመጣና በዛው በከተማ ውስጥም ያለው የህዝብ ቁጥር እየጨመረ በሄደ ቁጥር በዋናነት የማህበራዊ መስተጋብሩ እየተጠናከረ፣ አዲስ ማንነት እየተፈጠረ፣ ከብሔር ከተለያዩ አስተሳሰቦች ይልቁንስ የስራ የአስተሳሰብና ችግር ተካፋይ መስተጋብሮችን በአንድ ላይ ሆኖ የሚኖርባት ናት ከተማ። በአጠቃላይ ከተሜነት የድርጊትና የአስተሳሰብ ብልጽግና ሽግግር የሚለካባት፣ የሰው ልጅ የድርጊት አሻራ ወይም የሰው ልጅ ለሱ ኑሮ በሚመች መንገድ የሚገነባት፣ የራሱ ቀለም ያለው፣ አንዳንዴም ከተሜነት እንደ ማንነት የሚወሰድበት ሁኔታ የሚፈጠር ነውና ከተሜነት በዚህ መንገድ የሚታይ ነው። ከተሞች በአግባቡ እየተገነቡ በሄዱ ቁጥር ለሀገር የሚያደርጉት አስተዋጽኦ፣ ለሀገራዊ ግንባታ፣ ለዲሞክራሲ ስርዓት ግንባታ የሚያደርጉት አስተዋጽኦ ከፍተኛ ነው። በዚህ ደረጃ መንግስት አሁን ባለው ደረጃ የሰጠው ትኩረት በዋናነት ይበል የሚያሰኝ ነው። ከተሞችን ካለባቸው ገለጥ አድርጎ ውበታቸው እንዲወጣ፣ ለነዋሪዎቻቸው ምቹ እንዲሆኑ የተለያዩ initiative ኦችን በመተግበር፣ ለምሳሌ የኮሪደር ልማት initiative፣ ዲጂታል ኢትዮጵያ፣ የ smart city ፕሮጀክቶች እና ዘመናዊ የሆነ አኗኗር ዘዴዎችን ከቴክኖሎጂ ጋር እንዲገናኙ በማድረግ ደረጃ እነዚህ initiative ኦች በዋናነት ከተሞች እየዘመኑ በሄዱ ቁጥር፣ ተቋማት እየተገነቡ በሄዱ ቁጥር፣ የህብረተሰቡ መስተጋብር እየጠነከረ በሄደ ቁጥር የሀገር ግንባታውም በዛው ልክ እየፈጠነና ጥሩ የከተማ ግንባታ የከተሜነት ዘመናዊነት እየጨመረ የሚሄድበት ሁኔታ እየተፈጠረ ይሄዳልና ስለዚህ ከሁሉም በላይ ሀገር መገንባት ማለት እንግዲህ የዜጎች የጋራ ዓላማዎች፣ የጋራ ዕጣ ፈንታ እና የጋርዮሽ የጋራ የሆነ ህብረት መፍጠርና በጋራ መልማት፣ በህግ መገዛት ነውና በተለይ ለቀቅ ብሎ የጋራ መሰረተ ልማቶችን ከመጠቀም ጋርና ተቋም ከመመስረት አኳያ የከተሜነት መሰረታዊ ጉዳይ ነውና ከተሜነት ለሀገር ግንባታ መሰረት ነው የሚል ሀሳብ አለኝ።
እጅግ በጣም እናመሰግናለን አቶ አስሜ። በመቀጠል ወደ ስቱዲዮ ልመልሳችሁና ሴት ተሳታፊዎቻችን።
አመሰግናለሁ። ከተሜነት ለህብረተሰቡ ከሚሰጠው የስልጣኔና የአኗኗር ዘይቤ መለወጥ በተጨማሪ ትውልድ እየተተካካ በሚሄድበት ጊዜ በከተማነት ደረጃ የበቃች የበለጸገችን ከተማ የሚረከብ ትውልድ በበቂ ሁኔታ ያችን የተረከባትን ይዞ እንዲያስቀጥል የማድረግ ስራ መስራት የሚጠበቅብን ይሆናል ብዬ ገምታለሁ። ምክንያቱም ከተማችን በከፍተኛ ሁኔታ እያደገች ብቻ ሳይሆን ሰው በመኪና ከመሄድ ይልቅ እግረኝነትን እየመረጠ፣ ውበቱ እያስደሰተው እየረካ ያለበት ሁኔታ ነው እና ብዙ ነገሮቹንም እየቀነሰለት ነው ያለው። እና በዚህ አይነት የሀገር እድገት መፍጠን የሚመጣውም ትውልድ ሰልጥኖ ለትምህርቱም ለእውቀቱም ለሀገሩም ተቆርቋሪ ሆኖ እቺን የበለጸገችና ጥሩ ከተማ የሆነችዋን ለመያዝ በቁርጠኝነት ሊሰራበት የሚገባ ነገር አለ ብዬ አምናለሁ። እና ከተማችን በዚህ ደረጃ በየክልሎችም ነባር ከተሞች በጣሊያን መንግስት ጊዜ ከተማ ሆነው የነበሩ ተብለው የሚባሉ ከተሞች ዛሬ ደግሞ የትላንትና ቅርጻቸውን ሳያጡ አሻራቸው እንደተቀመጠ ግን በአሁን ሰዓት ግን በጥሩ ውበት በአሰልቺ ባልሆነበት ሁኔታ በጣም ፍጥነት ባለው ሁኔታ እና እኛ ራሳችን በእድሜ ደረጃ እንኳን ጨመር ያልነው ወደ ኋላ እድሜያችን ትንሽ እንደው የሚቀንስበት ነገር ቢኖር እንደዚህ አኗኗራችንን እንኳን ለማስቀጠል የሚያስችል የሚል ወደፊት የምንኖረውን ነገር እንድንመኝ የሚያደርግበት ደረጃ ላይ ስለሆነ ያለ ነው። ዛሬን ያየ ሰው ነገ ደግሞ ምን እንደምትሆን በተስፋ ብዙ ነገር መተንበይ ስለሚቻል ይህንኑ ነገር ህዝቡ በጥንካሬና በቁርጠኝነት እችን ከተማ እየበለጸገች ያለችውን ከተማ መረከብ ይገባዋል የሚል የራሴ አደራ አለኝ።
ከተሞች የትምህርት እና የስልጠና ማዕከላት መሆናቸው፣ የተለያየ የአኗኗር ዘይቤ በአንድ ላይ ተዋህዶ የተለወጠ የአኗኗር ዘይቤ የሚመሰረትባቸው ማዕከላት መሆናቸውን የሚያትት በአንድ በኩል theory አለ። በሌላ በኩል ደግሞ ሌሎቹን አካባቢዎች እያሟሸሸ ወደ አንድ አካባቢ የሚያመጣ፣ በተለይ ትንንሽ የ periphery ከተሞች ዋነኞቹን ትልልቆችን ከተማ የሚመግቡ ሆነው የዳረኞቹ የሚሟሸሹበት የመሀለኞቹ ደግሞ የዓለምን ስርዓት የሚወስኑ ከተሞች የሚሆኑበት ሂደት ነው የሚል የተለያዩ አይነት የከተማ theory ዎች አሉ። ከአመሰራረታቸውም ጋር ተያይዞ የሚነሳ ቅድም ዶክተር ሲያብራራ በነበረው መንገድ በጦርነት፣ በኮሎኒያሊዝምና በተለይ ከኢንዱስትሪ አብዮት ጋር ተያይዞ በነበረው እንቅስቃሴ በብዛት የ medieval city ዎች እንደተመሰረቱ የተቀመጠበት ሁኔታ አለ። የእኛ ደግሞ የራሳቸው የሆነ color ና ታሪክ ያላቸው ከተሞች ናቸው። በዋናነት ከዚህኛው ዘመን ከተሞች ጋር ለማገናኘት በተለይ ልማታቸውን የመጪው ዘመን ተስፋነታቸውን ከማረጋገጥ አኳያ በከተሞች የሚታየውን የወንጀል ችግር፣ የመሰረተ ልማት ችግር በተለይ ከተደራሽነት ከእኩል ተጠቃሚነት ጋር በተያያዘ በእጅጉ ተደጋጋሚ የሚነሱ የአሳታፊነት ክፍተቶች እሱ ላይ ማብራሪያ ጊዜ ከተገኘ ቢሰጥበት የሚል ሀሳብ አለኝ ማለት ነው። በተለይ አሁን ከተሞቻችን አካባቢ እየታየ ያለው አዲስ የሆነ እንቅስቃሴ አለ። በተለይ ከኮሪደር ልማት ጋር ተያይዞ ያለው እንቅስቃሴ በጣም ተስፋ ሰጪ ነው። ግን ዜጎችን በተለይ የራሳቸውን ገንብተው መኖር የማይችሉ የማህበረሰብ ክፍሎችን አቅፎ በሚሄድ መንገድ ከተሞች አቃፊነታቸውን ይዘው የሚያስቀጥሉበት ከ design ከ planning አንስቶ የጋራ እጅ ያለበትና የባለቤትነት ስሜትን በዘላቂነት በማህበረሰቡ ደረጃ ማንም ገፊ ማንም ተገፊ በሌለበት የጋራ ተጠቃሚነትን በሚያረጋግጥ መንገድ flourish የሚያደርጉ የኢኮኖሚ የባህሎቻችንና የፖለቲካ የኢኮኖሚ ማዕከልነታቸውን አረጋግጦ የሚሄድበት አሰራር መዘርጋት አለበት ብዬ አስባለሁና ከዚህ አኳያ ያሉትን ነጥቦች ማብራሪያ ቢሰጥባቸው ለማለት ነው። አመሰግናለሁ።
እጅግ በጣም እናመሰግናለን። ተመልካቾቻችን፣ እየተከታተላችሁ የምትገኙት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዛሬይቱ ኢትዮጵያ ነገን ዛሬ ፕሮግራማችን ነው። ርዕሰ ጉዳያችን ከተሜነትና ሀገር ግንባታ የሚል ነው። በዚህ ጉዳይ ላይ ሰፊ ውይይት እያደረግን እንገኛለን። አሁን ደግሞ ወደ ሀረር ስቱዲዮ ተመልሰን ከሀረር ስቱዲዮ ሀሮማያ ዩኒቨርሲቲ መምህር ናቸው።
እሺ፣ ስለተሰጠኝ እድል እጅግ በጣም አድርጌ አመሰግናለሁ። እንግዲህ መወያያ ነጥባችን የከተሞችን ፋይዳ መሰረት ያደረገ ከመሆኑ አኳያ ከተሞች በብዙ መጽሐፍም በተግባርም የሚታዩ ሰፊ ጠቀሜታዎች አሏቸው። የተማረ የሰው ኃይል ከመፍጠር አኳያ፣ አንድነትና ህብረት ያለው ማህበረሰብ ከመፍጠር አኳያ፣ ሰፋፊ ኢኮኖሚዎችን፣ አምራች ድርጅቶችን፣ ከፍተኛ መዋለ ንዋዮችን ከማፍሰስና የስራ እድሎችን ከመፍጠር አኳያ፣ politically በአስተዳደር አኳያ ዘርፈ ብዙ ጠቀሜታዎች እንዳሉት ይታመናል። ከዚህ አኳያ ጥቂት ዓመታትን ወደ ኋላ መለስ ብንል በክልሎቻችን የተመሰረቱ የክልል ከተማዎች ሰፋፊ እድሎችን ፈጥረዋል። በተለይ በክልሎች መካከል ያለውን ሰፊ የልማት ልዩነት ከማጥበብ አኳያ እነዚህ የክልል ከተሞች የተቋቋሙ የክልል ከተሞች በስራቸው የተቋቋሙ መሰረተ ልማት አቅርቦቶች በክልሎች መካከል ያለውን የልማት ክፍተት ከመድፈን ከማሟላት አኳያ ትልቅ ሚና ተጫውተዋል። ስለዚህ ከዚህ ተነስተን ደግሞ አሁንም ከተሞቻችን በተለይ ብዝሃነት የቋንቋ፣ የባህል፣ የአኗኗር በርካታ ሴቶች ባለቤት እንደመሆን መጠን ሀገራችን በዚህ ረገድ ከተሞች ትልቅ ሚና እንዳላቸው እረዳለሁ። እነዚህ የተለያዩ ባህላዊ መስተጋብሮች አኗኗራችን፣ አለባበሳችን፣ አመጋገባችን ልዩነታችን ይዘን ቀርበን በአንድነት ለመቀራረብ፣ ለመግባባት፣ የአንዱን ባህል አንዱ accept እንዲያደርግ፣ በዚህ የባህላዊ የጋራ እሴቶች እድገት ደግሞ መፍጠር ለምንፈልጋት አንድ የ political economy ማህበረሰብ ትልቅ ሚና እንደሚጫወት መረዳት ይቻላል። ከዚህም በተጨማሪ ብዙ የመዋለ ንዋይ ኢንቨስትመንት በተለይ ከውጭም ከሀገር ውስጥ የሚመጡ ኢንቨስትመንቶች በአብዛኛው በከተሞችና በከተሞች አካባቢ የሚለሙ ከመሆናቸው አኳያ በተለይ መሬት አጠር የሆነ ከመጣው የመሬት መከፋፈል fragmentation አኳያ የከተሞች እድገት ኢንቨስትመንቱ እየጨመረ መሄድ በገጠር ላይ ያለውን ሰፊ labor ወይም የሰው ኃይል absorb ከማድረግ አኳያ፣ ስለዚህ መሬቱን ለተለያየ የልማት ስራዎች ከመጠቀም አኳያም የሚኖረው ፋይዳ በጣም ከፍተኛ ነው እና በትምህርትም የተማረ የሰው ኃይል ከመፍጠር አኳያ ዩኒቨርሲቲዎች ያሉት ዘመናዊነት ብንል አስተሳሰቦች፣ እሴቶች በሳይንስ፣ በቴክኖሎጂ፣ በጥናት፣ በምርምር ብናይ ቀጣይ ይችን ሀገር ሊያስተዳድሩ ሊመሩ የሚችሉ ሰዎችን ከመፍጠር አኳያ እነዚህ በከተሞች ላይ የሚሰሩ ሰፋፊ ኢንቨስትመንቶች ጠቀሜታቸው እጅግ ሰፊ እንደሆነ መረዳት ይቻላል። ስለዚህ በከተሞች ላይ መንግስት በቂ የሆነ ማህበራዊ፣ ኢኮኖሚያዊና ስነ ምህዳራዊ justification በቂ ምክንያቶች አሉት። ከተሞች ላይ ትኩረት ያደረገ ልማት ላይ ከፍተኛ ጥረት ማድረግ በርካታ ጠቀሜታዎች እንዳሉት እረዳለሁ። ከዚህ አኳያ በተለይ ከጠበበ ጥቂት የሆነ ማህበራዊ ኢኮኖሚያዊ መስተጋብር ወደ ሰፋና ወደ በዛ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መረዳት እና መስተጋብር ወዳለው ማህበረሰብ shift ማድረግ ቀጣይ ጠንካራ ሀገር መካከለኛ ገቢም ሆነ ከዛም በላይ ባለን ለሀገራዊ ራዕይ ስኬት ትልቅ አስተዋጽኦ ይኖረዋል ብዬ አምናለሁ።
እጅግ በጣም አመሰግናለሁ። አቶ አብዮት አስማማው ከሀሮማያ ዩኒቨርሲቲ መምህር ናቸው። አሁን ወደ ስቱዲዮ ታዳሚዎቻችን እንመለሳለን።
ከተማን ስንመለከት አንዷን part ልውሰድና አንድን ሀገር እንደ ትልቅ ኢንተርፕራይዝ ብናደርግ ከተሞች የትልቅ ኢንተርፕራይዝ ቋሚ ሀብት ማከማቻ ቦታዎች ናቸው። Space for resource ናቸው ማለት ነው። ቋሚ ሀብትን ስንመለከት ከተሞች ተንቀሳቃሽ ቋሚ ሀብት አለ። እንደገና ደግሞ መሬት ላይ የተጣበቀ ነገር ግን ለትውልድ የሚሸጋገር ሀብት አለ ማለት ነው። ለምሳሌ ከቋሚ ሀብት ብንመለከት የሁሉም ሀገሮች የእድገት ብልጽግና፣ የኢኮኖሚ መበልጸግ፣ ማደግ መንስኤ የሆኑ መሬት ላይ የተጣበቁ መሰረተ ልማቶችን እንመለከታለን። ከዚህ የኢትዮጵያ ከተሞችን ብንወስድ በርካታ ትሩፋቶችን እያገኙ መጥተዋል። ከዚህ በኋላም ያገኛሉ። በተለይ አሁን ባለንበት የእድገት ሁኔታ ለመስኩ ትኩረት ከሰጠንበት አግባብ የምንሄድ ከሆነ ከዛ በላይ ወደፊት ለሚቀጥለው ትውልድ ያስገኛል ማለት ነው። አሁን ያሉ ከተማን እንደ ቋሚ ንብረት ማከማቻ ቦታ አድርገን ከወሰድን፣ infrastructure ን ደግሞ ወይም መሰረተ ልማትን ከወሰድን አሁን ባሉበት ሁኔታ ራሳቸውን ፋይናንስ በማድረግ ሲቀጥል ጎብኚዎችን በመሳብና ተጨማሪ የአገር ኢኮኖሚ እሴት በመጨመር ረገድ ከተሞች ያላቸው ሚና በጣም የሰፋ ነው። ከዛ ውጪ አሁንም በጠባቡ ብንመለከት እነዚህ መሰረተ ልማቶች የሚገነቡ ናቸው፣ የሚሰሩ ናቸው፣ maintain የሚደረጉ ናቸው። የስራ እድልን በመፍጠር ተጨማሪ ሀገራዊ እሴት፣ ኢኮኖሚያዊ እሴት ወይም ደግሞ GNP የምንለውን ከመጨመር አንጻር ያላቸው አስተዋጽኦ አበርክቶ እጅግ በጣም ከፍተኛ ነው። ከዛ ውጪ ለዜጎች የሚሰጠው አገልግሎት የከተሜነት እሴትን urbanism የምንለውን የከተማ ነዋሪዎች ከቦታ ጋር ከከተማ ጋር ያላቸውን መስተጋብር የምናንጸባርቅበት የስርዓተ ማህበረሰብ ማበልጸጊያ ማዕከላት ሆኖ እናገኛቸዋለን። ሲቀጥል የዲፕሎማሲ ማዕከልነታቸው እስካሁን ድረስ እየቀጠለ መጥቷል። አሁንም ከዚህ በኋላ በተጨማሪነት ይቀጥላል ማለት ነው። በተንቀሳቃሽ ደረጃ ስንወስድ ከተሞች የቁስ አካላት ወደ እሴት መሸጋገሪያ ቦታዎች ናቸው። Material flow የምንለው ማለት ነው። Material ኦች ይገባሉ፣ ቁስ ነገሮች ይገባሉ፣ እሴት ይጨመርባቸውና urban product ይሆናሉ። ይህን product ስንመለከት በእያንዳንዱ stage በእያንዳንዱ የምርት ደረጃቸው ሀገራዊ ፋይዳ አላቸው ማለት ነው። ሁለተኛ ይሄ ተሸጋጋሪ የሚደረግበት የኢንዱስትሪ ማዕከላት ዘላቂ ተንቀሳቃሽ የሀገር ሀብት ነው የሚሆኑት፣ ተጨማሪ ሀብት ነው የሚሆኑት።
ከተማ ይወለዳል፣ ያድጋል፣ እንደ ማንኛውም ይታመማል፣ ይታከማል፣ ይሞታል፣ ከሞትም ይነሳል። አሁን የኛ ሀገር ከተሞች ታመው ብዙዎቹ እየታከሙ ኦፕሬሽንም እየተደረገላቸው ነው። በኮሪደር ልማት ብለን ማንሳት እንችላለን። እንግዲህ ከተማ በተለየ አስተሳሰብ መመራት ነው ያለበት። በተለየ አስተሳሰብ አካታች በሆነ መልኩ፣ አሳታፊ በሆነ መልኩ፣ ዘመናዊ በሆነ መልኩ አገርም እያደረገ ባለው በደንብ መመራት ነው ያለበት። ለዚህ የአፍሪካ ሀገራት አጀንዳ አውጥተው አጀንዳ 2063 የሚባል አውጥተው አብሮ እየሰሩ ነው። የከተሞች ፎረምም በየሀገራቱ እየተከበረ ይገኛል። እየተወያዩ ነው። እጅግ በጣም ተረድተው እየሰሩ ነው። ይህ ክስተት በአፍሪካ በተለይም ደግሞ በኢትዮጵያ እጅግ በጣም challenging ሆኖ የሚቀጥል በአግባቡ መመራት ያለበት ሂደት ነው። ይሄ እንግዲህ በእኛ በፕላን ነው የሚመራው። ያለን ፕላን የመዋቅራዊ ፕላን የሚባል አለ፣ የመንደር ወይ ሰፈር ፕላን የሚባል አለ። በእነዚህ በፊት master plan ተብሎ ነበረ ሲሰራ የነበረው። አሁን ሌላ አስተሳሰብ ደግሞ መጥቷል። ከኒውዮርክ ዩኒቨርሲቲ ከኛ ዩኒቨርሲቲ ጋር የሚሰራ የከተማ መስፋፋት ፕላን የሚባል፣ ከተሞች ምንድን ነው ማከምና ዝም ብሎ የመከላከል ስራ የመዳን ስራ ሳይሆን የመከላከል ስራ መሰራት አለበት ከተማ ላይ። አሁን ፕላናችን ይሄንን ያገናዘበ መሆን አለበት። የ expansion plan ወይ ደግሞ የከተማ መስፋፋት ፕላን የሚባለው ከተማ መስፋፋቱ አይቀሬ ስለሆነ ቀድመን ለምንድን ነው የከተሞቻችንን ሕዝብ ብዛት መገመት የማይቻለው፣ ፕሮጀክት ማድረግ የማይቻለው? ለምንድን ነው በዚህ በሚቀጥለው 20 ዓመት 30 ዓመት ምን ያክል እንሰፋለን ተብሎ ማየት የማይቻለው? ለምንድን ነው ቀድመን መንገድ ማውጣት የማይቻለው? በደንብ ሰፋ አድርገን standardize አድርገን ማድረግ የማይቻለው ለምንድን ነው? ያንን መንገድ for the long time መጠበቅ የማይቻለው ለምንድን ነው? ያ መደረግ አለበት። ያ ተደርጎ ከተማ ፕላኑ እየመራ እኛ እየመራን የከተማ መስፋፋት manage ማድረግ አለብን። ከተማ ችግር ባመጣው ልክ እኛ ጣልቃ ገብተን የማዳን ስራ፣ የኦፕሬሽን ስራ፣ የማከም ስራ ሳይሆን ቀድመን የከተማ መስፋፋት እኛ ቀድመን ወዴት እንደሚስፋፋ መርተን ፕላን አድርገን የሚሰፋበትን ሁኔታ ማመቻቸት አለብን የሚል ነው። ይሄ አዲስ እይታ ነው።
ከተሜነትና ሀገር ግንባታን ስናስብ እንግዲህ አሁን ባለንበት ሁኔታ 75 25 ነን። የግብርና መር ኢንዱስትሪን ወደ ኢንዱስትሪ መር ኢንዱስትሪ transform የምናደርግበት ነው። ይሄን የምናስበው፣ ብልጽግናን የምናስበው፣ የተሻለ እድገት ማምጣት የምንችለው ከተማን ስንገነባ፣ ከተማን የመገንባት ከተሜነትን የማሳደግ ጉዳይ ለነገ የሚባል አይደለም፣ ለእኛ ሀገር ማለት ነው። አሁን ከተሜነት ወይም urbanization የምንለው መልካም አጋጣሚ ያለው ግን ደግሞ challenge ኦችም አሉት። ስለዚህ መልካም አጋጣሚ ነው ለእኛ አሁን ያለንን productivity የምርታማነትን በጣም አሳድገን ከተሞችን እያበዛን እያሳደግን ተበታትኖ የሚኖረውን አርሶ አደር ወደ ከተማ መጥተን የ service የአገልግሎት ተጠቃሚ ማድረግ አለብን። ስለዚህ አሁን እንደ አገር የ urbanization ወይም የከተሜነትን ደረጃችን ስናየው ከ Sub-Saharan Africa በታች ነው። 40% ነው፣ ከዛ በታች ነው ያለ ነው። ስለዚህ ይሄን ማሳደግ አለብን። ብልጽግናን ስናስብ ከተሞችን የማሳደግ ስራ ለሀገር ግንባታው መሰረታዊ ስለሆነ እንደ ሀገር ትኩረት ተሰጥቶት እየተሰራ ነው ያለው። አሁን ያሉን 2500 ከተሞች ከዛ በላይ እንደሚሆኑ ይጠበቃል። ከዛ በላይ ነው አሁንም እያደጉ ያሉት። ስለዚህ አርሶ አደሩን ከተበታተነ ኑሮ ወደ ማዕከል አምጥተን ከገጠር ቀበሌ ማዕከል ፕላን ጀምረን እስከ ሀገራዊ ፕላን ድረስ እየሰራን ያለንን ሀብት በአግባቡ የምንጠቀምበትና ለሀገራዊ ግንባታ አሰራር ስርዓት እየገነባን ያለንበት ሁኔታ ነው ያለውና ከተሞችን በአግባቡ መምራት ስናስብ ከተሞቹ የኢንዱስትሪ ማዕከል ናቸው፣ የቴክኖሎጂ ማዕከል ናቸው፣ የፖለቲካ የቴክኖሎጂ ማዕከል ናቸው። ህብረተሰቡ እርስ በርስ ተሳስሮ የሚኖርበት፣ ያለንን ውስን ሀብት መሬትን በፕላን እየመራን የምንገነባቸው ከተሞች ነው ያሉን። አሁን ለምን ፕላን ኢኮኖሚያዊ ጉዳዮችን፣ ማህበራዊ ጉዳዮችን፣ environment ጉዳዮችን፣ ፖለቲካ ጉዳዮችን ሁሉ አይቶ በአግባቡ ከተሞችን መምራት የሚቻልበት መሳሪያ አለን። ይሄ መሳሪያ ከ national፣ regional፣ ከዛ ከተማ እና በገጠር ቀበሌ ማዕከል መሰረት ከተሞች እየተመሩ ያሉበት። ስለዚህ የከተማ ሚና በሀገር ግንባታ በኩል በጣም ወሳኝ የሆነ ነው። የምናመርተው ምርት ወደ ተሻለ ምርት የምንቀይረው ከተማ ጋር ነው። ኢንዱስትሪ የሚገኘው ከተማ ነው። ማህበራዊ አገልግሎቶች ማስፋፋት የሚቻለው ከተማ ላይ ነው። ስለዚህ ያለንን መሬት በፕላን ስንመራው አካታችነትን መሰረት ያደረገ ተደርጎ ነው በፕላን የሚመራው። አካል ጉዳተኞችን፣ አረጋውያኖችን እንዴት ነው በዚህ ከተማ ውስጥ የራሳቸውን ጥቅም ሊያገኙበት የሚችሉት፣ የራሳቸው ሚና ሊወጡበት የሚችሉት፣ ህብረተሰቡ ተሳትፎ የሚገነባው? እንግዲህ ከተማን ስናስብ ህብረተሰብ ነው። ያለ ህብረተሰብ ከተማ የለም። ስለዚህ ህብረተሰቡን በጋራ አስተባብረን ኢኮኖሚያችንም መሰረት የሚሆነው ህብረተሰባችን ነው። ስለዚህ ኢኮኖሚን ማሳደግ ካሰብን ከተማን የመገንባት ጉዳይ ለነገ የማይባል ስለሆነ በፖሊሲም በስትራቴጂም እየተመራ ያለበት ሁኔታ ነው።
ከተሜነት መኖር ብቻ ሳይሆን በከተማ ውስጥ የሚኖረው ማህበረሰብ ትልቅ ኃላፊነት እንዳለበት ማለት ነው። በሀገር ግንባታው ላይ በከተማ ውስጥ የሚኖረው ማህበረሰብ በከተማ ልማት በሚደረጉ ማናቸውም እንቅስቃሴዎች ላይ ጉልህ ሚና እንዳለው ነው እሱ ያየሁት። እንግዲህ በእኛ ሀገር context ያው የከተሞች እድገት ምንነት ተገልጿል። ግን የእኛ ሀገር ከተሞች ብናያቸው ምስራቅ፣ ደቡብ፣ ምዕራብ፣ ሰሜን ብንል እያንዳንዳቸው ከተሞች የየራሳቸው texture አላቸው። የየራሳቸው ማህበራዊ እሴት አላቸው። ለምሳሌ ወደ ምስራቅ ብንሄድ ምስራቅ አካባቢ ያደገ ማህበረሰብ ያለው value እና ሰሜን፣ ምዕራብ፣ ደቡብ ተመሳሳይ አይደለም። ያ የአኗኗር ዘይቤው የሚፈጥረው ጉዳይ ነው። ግን ምንድን ነው በእያንዳንዱ ማህበረሰብ ውስጥ ደግሞ መልካም የሚባሉ እሴቶች አሉ። መልካም እሴቶች አሉ። ስለዚህ ከተሞች እንደየ texture ኣቸው እንደ የማህበራዊ መስተጋብሯቸው ያላቸውን potential ጠቀሜታ እንደየ ከተሞቹ አግባብ በመያዝ በማደራጀት ወደፊት በሀገር ግንባታው ላይ የሚኖራቸውን ሚና I think ማዳበር ያስፈልጋል። ሁለተኛ ነዋሪዎች ከተማ የሚኖር ማህበረሰብ ውስጥ ከተማ ውስጥ የታጨቀ አቅም አለ።
የታጨቀ እጅግ በጣም አቅም አለ። ያ አቅም የሰው አቅም ነው። የሰው ሀብት፣ የእውቀት፣ የልምድ አቅም ነው። እንዳው 90% ማለት እየባከነ ያለ የእውቀትና የልምድ አቅም አለ። ስለዚህ ከተሜነት ከእንግዲህ በኋላ ይሄ በዚህ ብቻ መቆም የለበትም። ከተሜነት ኃላፊነት እንደሆነ ማህበረሰቡ የሚገነባበት ሁኔታ ቢፈጠር ደስ ይለኛል።
በጽንሰ ሀሳብ level ስናያቸው ከተሞች economical theory ወይ concept አለ። በዛ ስናየው ከተማን የ capitalist economy aspect ነው ከተማን የመሰረተ ይላሉ። ለእኛ ሀገር ያን ያክል ላያስፈልግ ይችላል። ሌላኛው concept ደግሞ social theory አለ። እሱ ደግሞ ከተማ political ና social institution መመስረታቸው ከተማን እንዲመሰረት አድርጓል ይላል። እና በእኛ ስናየው በተለይ ኢትዮጵያ በክልል መደራጀት ከጀመረች በኋላ emerge ያደረጉትን ከተሞች ስናያቸው እድገታቸውንና ቀደምት የነበሩ እነ ጅማ፣ አቦ፣ ደብረ ብርሃን example ነው ያነሳሁትኝ። ስናታየው ይሄ theory ከኛ ጋር ይሄዳል። Emerge ያደረጉት ከተሞች በጣም ሲያድጉ፣ recently emerge ቀድሞ የነበሩት ደግሞ እየሞቱ መጥተዋልና ከተሞቻችንን የምንመራባቸው ጽንሰ ሀሳብ በትክክል define ካልተደረገ አሁን የመጣንበትንም መንገድ እንዳንደግም እሰጋለሁኝና እሱን በደንብ ቢታይ የሚል ሀሳብ አለኝ። ሌላኛው የአፍሪካ ከተሞችን theory ደግሞ ስናየው modernization theory የሚል አለ። ሰዎች ጥሩ ኑሮን ለማሰብ ወደ ከተማ ይመጣሉ። ያ ከተማን እንዲመሰርቱ ያድርጓል ይላል። ያ ማለት ከተማ rural and urban integration ኑን weak ያደርገዋል። ኑሮ የፈለገ ሰው ወደ ከተማ ይመጣል፣ የማይችለው ደግሞ እዛ ይኖራል። የኑሮ difference ኡ እየሰፋ ይሄዳል። ይሄንን ማስታረቅ ይፈልጋል ማለት ነው ከተሞቻችን ስናሳድግ። ሌላኛው dependency theory የሚል አለ። ይሄ almost የአፍሪካን ከተሞች የ inequality መገለጫ ነው ይሉታል ይሄንን theory። ይሄ theory የአፍሪካ ከተሞች የ inequality መገለጫ ነው ይሉታል western ኦቹና እውነትም ይመስላል። አንዳንድ ቦታ ስታዩ ከተሞቻችን በፕላን ስላልተመሰረቱ በጣም ደከም ያለ ሆኖ ነው የምናገኛቸው። ሀገር image ን አበላሽተዋልና እንግዲህ ከተሞችን ስንመሰርት ስንመራው በትክክል በፍልስፍና መምራት አለብን። Clear የጸዳ እሳቤ ይዘን ካልመራነው አሁን የደገምነውን መስመር እንሄዳለንና እነኚህ ጉዳዮች በደንብ define ቢደረጉ፣ ኮሪደር ልማትንም ስናየው እንደዚሁ በደንብ ዲዛይን ተደርጎ concept ኡ define ተደርጎ social inequality ን በማይፈጥር መልኩ ካልሄደ ሄዶ ሄዶ የመጣንበትን መንገድ እንዳያስደግመን ያሰጋልና ይሄንኑ ለማለት ነው። አመሰግናለሁ።
እጅግ በጣም አመሰግናለሁ። ተመልካቾቻችን፣ እየተከታተላችሁ የምትገኙት በኢትዮጵያ ብሮድካስቲንግ ኮርፖሬሽን የዛሬይቱ ኢትዮጵያ ነገን ለዛሬ ፕሮግራማችን ነው። እንደተከታተላችሁት የዛሬው ርዕሰ ጉዳያችን የከተሜነትና ሀገር ግንባታ የሚል ነው። በዚህ ርዕሰ ጉዳይ ላይ የመነሻ ሀሳቦች ቀርበው ከታዳሚዎቻችን እጅግ በጣም ደስ የሚሉ አስተያየቶች ተሰጥተዋል። ከዚህ ስቱዲዮ ከሚገኙትም ሆነ በባህር ዳርና ሀረር ስቱዲዮ ከታደሙት በጣም ጥሩ ጥሩ ሀሳቦች ተሰጥተውበታል። ፕሮግራማችንን ወደ ማጠቃለሉ በመሄድ ላይ እንገኛለን። ወደ አቅራቢዎቹ መለስና አምስት አምስት ደቂቃ ወስዳችሁ በተነሱት ሀሳቦች ላይ አጫጭር የማጠቃለያ ሀሳብ እንድትሰጡ እድሉን ወደ እናንተ አመጣለሁ።
እሺ፣ አመሰግናለሁ። እኔም ተሳታፊዎች በጣም ገንቢ ሀሳቦችን ሲሰጥ ነበረ። በጣም ለዚህ እውቅና መስጠት ፈልጋለሁ። እንደ ከተማና መሰረተ ልማት ሚኒስቴር አጀንዳውም የኛ እንደመሆኑ መጠን፣ የጋራ እንደመሆኑ መጠን፣ እንግዲህ ቀደም ብለን ለማንሳት ሁላችንም እንደሞከርነው ከተሜነት እና ለሀገረ መንግስት ግንባታ የሚኖረው ፋይዳ ምንድን ነው የሚለውን ነገር ነው በስፋት እያየን ያለ ነውና ከተሜነት በራሱ ቋንቋ ነው። ከተሜነት ከብሔር ማንነት ከሃይማኖት ማንነትም በላይ ሆኖ የጋራ ቋንቋ ሆኖ ኢትዮጵያ እንግዲህ reality ው የማንነት በጣም ብዙ diversity አለን። የብሔር አለን፣ የባህል አለን፣ የቋንቋ አለን፣ የሃይማኖት አለን። ከተሞች ግን defined በሆነ በአንድ አካባቢ ብቻ የሚኖር ማህበረሰብ የሚገኝበት ቦታ ሳይሆን ይህን ሁሉ diversity በጋራ አቅፎ ይዞ ተግባብቶ የጋራ ስኬቶችን በጋራ ለማሳካት የጋራ ችግሮችን ደግሞ በጋራ ቁጭ ብሎ ለመፍታት እድል የሚሰጥ ስለሆነ ለሀገረ መንግስት ግንባታውና ለምንፈልጋት አዲሲቷ ኢትዮጵያ መሰረት መሆን የሚችል ራሱ platform ነው ከተሜነት ብለን ማንሳት እንችላለን።
እንግዲህ አንዳንድ ጥያቄዎች ወደ ኋላ መለስ ብለን ማየት የሚያስፈልጉን ይመስለኛል። በተለይ የኢትዮጵያ የከተሜነት ታሪኮቻችንን ካየን proactive ሆኖ ልክ አሁን በጣም ያደጉ አካባቢዎች ላይ፣ ሀገሮች ላይ የምናየው እያንዳንዱ ከተማ በተመሳሳይ የእድገት ፍጥነትና በተመሳሳይ ደረጃ ማደግ አለባቸው ብለን እኛ አናምንም። ምክንያቱም clustering approach በሚል ባላቸው ተፈጥሯዊ ጸጋ ልክ ከተሞች ማደግ አለባቸው። ለምሳሌ አዲስ አበባ የምታድግበት ፍጥነትና ባህር ዳር የምታድግበት ፍጥነት አንድ አይደለም። አንዱ የቱሪዝም ከተማ ከሆነ አንዱ የኢንዱስትሪ ከተማ መሆኑ የማይቀር ነው ማለት ነው እና really potential ኦቻቸውን የማደግ ጸጋዎችን መሰረት ባደረገ መንገድ ነው እየሄድን ያለ ነው። ከተሞች ሌላ ገጽታ የላቸውም ወይ ተብሎ የተነሳው በጣም መሰረታዊ ጥያቄዎች ናቸው። ከተሞች መልካም ገጽታ እንዳላቸው ሁሉ challenge ኦችም አላቸው። ከ challenge ኦቹ በከፍተኛ ደረጃ challenge የሚያደርገን ዛሬም ወደ 20-25% ገደማ የሚሆነው የከተማ ነዋሪ በጣም እጅ አጠርና በጣም ከደረጃ በታች መኖር የሚችሉ እየኖሩ ያሉ ማህበረሰብ ክፍሎች አሉ። ይሄንን ለመፍታት ብዙ ፕሮጀክቶችን ቀርጸን እየሰራን እንደሆነ እንደ ከተማና መሰረተ ልማት ሚኒስቴር ለማንሳት ነው። በተለይ የምግብ ዋስትናን ከማረጋገጥ አኳያ ከተማ የመኖሪያ አካባቢ ብቻ ሳይሆን የምርት ማዕከል መሆን ይጠበቅበታል ከሚል አኳያ በተለይ የከተማ ግብርና እንግዲህ ድሮ ከተማ ሲባል define የሚደረገው ነገር ህንፃ ብቻ እንዲኖር፣ አረንጓዴ መኖር እንደሌለበት፣ እርሻ መኖር እንደሌለበት ይታይ የነበረው thought ዛሬ ላይ የከተማ ግብርናም አንዱ የ food security ጉዳዮቻችንን መፍታት የምንችልበትና የስራ ባህላችንንም የምንፈታበት አንዷን aspect ብቻ ነው፣ በተለይ ከስራ አጥነት አኳያ። ሌላው challenge አሁንም ከተሞቻችን ላይ ከፍተኛ የስራ አጥ ቁጥር አለ። ወደ 19% ገደማ የሚሆነው unemployment አሁንም የኛ headache ነው። በጋራ መስራት የሚጠበቅብን ነው። ይህንን መመለስ የሚችሉ ፖሊሲዎችን ቀርጸን እየሰራ መሆኑን ለማንሳት ነው። ሌላኛው ህገ ወጥነት አሁንም በከተሞቻችን ላይ ያለው ህገ ወጥነት በመንግስት side ም ያለ ከነዋሪው አኳያም ጋር ደግሞ ያለ ህገ ወጥነት አለ። ለምሳሌ ህገ ወጥ የመሬት ወረራ፣ ህገ ወጥ ግንባታዎች ከሚያያዙ ሌላው ጉዳይ ነው። ሌላው ዝቅተኛ የከተሞች ገቢም ደግሞ ሌላው challenge ነው ማለት ነው። ከተሞቻችን ማደግ በሚገባቸው ልክ ማደግ ያልቻሉበት አንደኛው ጉዳይ ትልቁ ideology ነው። ለገጠር ክፍለ ኢኮኖሚ ትኩረት እንሰጣለን። ገጠሩ ላይ ትኩረት አድርገን ገጠር ካለፈለት ከተማ ያልፍለታል፣ ግብርናው ካላደገ ከተማ ሊያልፍለት አይችልም የሚል thought totally ከተሞቻችንን የገደለ ስለነበረ አጠቃላይ ብልጽግና shift ያደረገው አንዱ thought ከተማ ራሱን ችሎ ማደግ የሚችል ትልቅ entity ነው። ኢንዱስትሪም በራሱ የግብርናውም ራሱን ችሎ ማደግ አለበት። አንዱን ይዘን ሌላውን ትተን ሊሆን አይገባም ከሚለው thought ጋር በሚያያዝ ዛሬ ላይ በከፍተኛ ደረጃ ከተሞቻችን ለውጥ እያመጡበት ያለው አንዱ የ political shift እሱ ስለሆነ ይሄ ዞሮ ዞሮ የከተሞቻችንን የራሳቸው ወጪ፣ የራሳቸውን የመሰረተ ልማት ወጪ፣ የራሳቸው አገልግሎት የሚሰጡበትን ወጪ በራሳቸው ገቢ ማሳደግ መሸፈን እንዳለባቸው እኛ ከፍተኛ ስራ እየሰራ እንገኛለን። እንግዲህ ከመፍትሄዎች አኳያ ይሄንን መመጠን የሚችል ለምሳሌ ከ20 ዓመት በኋላ ዛሬ ላይ ያለን የከተማ population 50% ገደማ እንደሚደርስ ጥናቶች ይተነብያሉ። ያንን መመጠን የሚችል ፖሊሲ፣ ያንን መሸከም የሚችል ፖሊሲ አዘጋጅተናል። ይሄንን ለመፍታት ማለት ነው። ጠንካራ የመንግስትና የፓርቲ commitment ዛሬም እንደምናየው እንዴ ከአዲስ አበባ ከተማም እኮ ሌሎች ከተማም እንግዲህ በተለያየ አጋጣሚ የምትሰሙ የምታዩ ትኖራላችሁ። መንግስትም እዚሁ ሀገር ነበረ፣ ከተማዋም ምቹ ነበረች። በጋራ እያንዳንዱ የከተማ ነዋሪ ልክ መንግስት ኃላፊነት አለበት ብለን እንደምናስበው ሁሉ ለአካባቢው ልማት ከተማው የነዋሪው እንደመሆኑ መጠን ከተማ የከንቲባ አይደለም፣ ከተማ የመንግስት አይደለም፣ ከተማ የነዋሪ ነው። ነዋሪው የባለቤትነት ስሜቱን እያሳደገ ከደረጃ በታች የሚሰሩ መሰረተ ልማቶችንም ሆነ የአካባቢ greenery ንም ሆነ ንጽህናውንም ሆነ እድገቱን እንዲሁም ጸጥታውን የማክበር የማስከበር ትልቅ ኃላፊነት ያለበት ስለሆነ የባለቤትነት ስሜቱ ከጊዜ ወደ ጊዜ ማደግ ይጠበቅበታል። የከተማ ልማት በከፍተኛ ደረጃ የዜጎችን ተሳትፎ የሚጠይቅ ልማት እንደመሆኑ መጠን ዜጎቻችን ዛሬም እየተደረገ ያለው ድጋፍ ቀላል ነው ተብሎ አይወሰድም። ግን ከዚህ በላይ ደግሞ አሁንም ይጠበቅብናል። ለምሳሌ መንግስት እኛ በራፍ ላይ አንድ አትክልት ተክሎ ከሄደ ያ አትክልት ያ ሰው ፊት ለፊቱ ላይ እያለ ደርቆ በፍጹም ሊታይ አይገባም። ይሄ የአመለካከት ለውጥ ማምጣት ይጠበቅብናል ብለን ብዙ ስራ ሰርተናል። ግን ደግሞ ህግ ማስፈጸምም ለህግ ተገዢ መሆንም አንዱ ሌላው የ democratic element የመብትንም exercise የማድረግ ግዴታንም የመወጣቱ አንዱ ሀሳብ ስለሆነ እንግዲህ ተሳትፎ መቀጠል ይጠበቅበታል የሚል ሀሳብ ለማንሳት።
አመሰግናለሁ። ዶክተር ያሬድ አጠር አድርገው።
ጥሩ፣ እኔ አንድ በአንድ ጉዳይ ብቻ ነው። ይልቅ ክብርት ሚኒስትር በፖሊሲ አቅጣጫዎቹና ባለው ሁኔታ በደንብ ስላስቀመጡ ያው የውይይት ርዕሳችንም በዛሬ ላይ ሆነን ነገን ኢትዮጵያን የምናይበት በተለይ ከተሞቻችንን የምናይበት ስለሆነ በቀጣይ በኢትዮጵያ ውስጥ ምን አይነት ከተሞች እናያለን የሚለው ስድስት አይነት ከተሞችን ማንሳት ተገቢ ይሆናል። አብዛኞቹ በጅምር ውስጥ ያሉ እያየናቸው ያሉ ናቸው። ስድስቱን ከተሞች መሰረታቸው ሶስት ነገር ነው። የመጀመሪያው የህዝብ ፍልሰትና ክትመት ምክንያት የሚያደርጉ ናቸው። ሁለተኛው አዳዲስ ኢኮኖሚ እና ቀጠናዊ ትስስሮችን ምክንያት ያደረጉ ናቸው። ሶስተኛው ቴክኖሎጂ መሰረት ያደረጉ ናቸው። ከኢኮኖሚ ግዙፍ ኢኮኖሚ ከመገንባት አንጻር በቀጣይ ኢትዮጵያ ውስጥ ሶስት አይነት ትልልቅ ከተሞችን እናያለን። አሁን በስራ ውስጥ ያሉ ጅምራቸው መሰረት የጣሉ አሉን። ለምሳሌ የነፃ ኢኮኖሚ ዞን ከተሞች በቀጣይ የሚታይ ይሆናል። እንደ ምሳሌ ማንሳት እንችላለን። የድሬዳዋን፣ የገዳን ትልልቅ ከተሞች እናያለን። ኢንዱስትሪ የሚፈጥራቸው የቀጠናዊ ትስስር የሚፈጥራቸው ከተሞች። ሁለተኛው በከተማ ውስጥ የሚፈጠሩ አዳዲስ ከተሞች ይኖራሉ። ቅድም እንደተባለው የታመሙ የተበላሹ አካባቢዎችን እንደገና በመስራት በማልማት በህዝብ ተሳትፎና አካታች በሆነ መልኩ የሚያድጉ አሉ። እንደ ምሳሌ ማንሳት እንችላለን። እንደ አዲስ ቱሞሮ፣ እንደ መሐመዲያን፣ እንደዚህ ያሉ። ሶስተኛው አዳዲስ ሳተላይት ከተሞች ይኖሩናል። በራሳቸው ሙሉነት ያላቸው አካታች የሆኑ በቴክኖሎጂ የዳበሩ ከተሞች አሉ። እንደ ጫካ እንደ ትልቅ ምሳሌ ማንሳት እንችላለን። ምናልባት በ urban economics ውስጥ የ threshold እንትን አለ theory ዎች አሉ። እንደ ጫካ አይነት ደግሞ ሙሉነት ያለው ዘመናዊ የሳተላይት ከተማ የምናገኝበት ዘመን ይሆናል ማለት ነው። እነዚህ ሶስቱ ኢኮኖሚን መሰረት ያለው ግዙፍ ኢኮኖሚና አካታች ኢኮኖሚን ከመገንባት አንጻር ለአገር ግንባታ የሚሰጡት ትልቅ እንትን ይሆናል። ሌላኛው በፍልሰት ምክንያት የሚፈጠሩ አሉ። አሁን ያለው የፍልሰት በነገራችን ላይ 20 የኢትዮጵያ ትልልቆቹ ከተማ 58% የኢትዮጵያን የከተማ ህዝብን ይይዛሉ። በቀጣይ 20 እና 30 ዓመታት ግን ይሄ አይቀጥልም። ትናንሽ ከተሞች አሁን ባለው የከተማ ምቹነት አገነባብ የፖሊሲ አማራጭ ከተሞች በራሳቸው እድል እንዲሰሩ እንዲያድጉ አማራጫቸው ግብርና ብቻ አለመሆኑን ተረድተው እንዲለሙ የተፈቀደላቸው ስለሆነ በዚህ ውስጥ ትንንሾቹ ከተማ አብዛኞቹ ትልልቅ ማዕከል ይሆናሉ። በዚህም በፍልሰት ወይ ደግሞ በዚህ በክትመት ምክንያት የሚፈጠሩ ከተሞች ይኖሩናል። ሌላኛው በ democratization እና decentralization የሚፈጠሩ የተፈጠሩን ከተሞች አሉ። ማዕከላዊ ኢትዮጵያን example ማውሰድ እንችላለን። የክልሎችን ሁለቱን ክልል ማንሳት እንችላለን። ደቡብ ኢትዮጵያን ክልል ማንሳት እንችላለን። አዳዲስ ከተሞች መልካቸው አዳዲስ የሆነ ማዕከላዊነታቸው የተለያየ ባህሪ ያላቸው ከተሞች እየተነሱ ነው። የ legislative ወይ የስራ አስፈጻሚ የምን እያልናቸው እነዚህ የከተማ እሳቤዎች ምናልባት በአፍሪካ ውስጥ South Africa እነ ሞዛምቢክ ውስጥ የምናያቸው እነ ታንዛኒያ ውስጥ የምናያቸው ነገሮች ኢትዮጵያ ውስጥም የሚታዩበት ሁኔታ ይኖራል ማለት ነው። ሌላኛው እስካሁን ድረስ ያልተፈጠረ ግን ክቡር ጠቅላይ ሚኒስትራችን በትንሿም ብትሆን ያሳዩን አለ እንደ ሳይንስ ሙዚየም መልክ የተነሱ በትልልቅ አገራት ውስጥም እንደዚሁም ደግሞ አሁን አዲስ trend ከተማ high-tech city የሚባሉ አሉ። ቴክኖሎጂና የሶፍትዌር የዲጂታል ማዕከል የሆኑ ስራቸው ዓለምን የሚያስተሳስር የኢትዮጵያ የትልቅነት ማዕከል የሚሆኑ ማለት ማሳያ የሚሆኑ የ high-tech city ዎች ይኖራሉ። አብዛኞቹ ከተሞች ብዙ drive ሳናረግ የምናያቸው high-tech city ዎች አሉ። ምናልባት ተያያዥነት ካላቸው የቀጠናው ትስስር የሚፈጥራቸው ከተሞች ቅድም እንዳልኩት በምስራቅም በሰሜንም አዳዲስ ከተሞች ይኖሩናል ማለት ነው። ይህን ይመስላል እንግዲህ ዛሬ ላይ ሆነን የምናያት ኢትዮጵያ ነገ እጅግ ብሩህ የትውልድ ጸጋ የምትሆን ከተማ ትሆናለች ብዬ አገር ትሆናለች ብዬ አስባለሁ።
ክብርት ወይዘሮ ጫልቱንም ዶክተር ያሬድንም እጅግ አድርጌ አመሰግናለሁ።
እንግዲህ ተመልካቾቻችን ስትከታተሉ የቆያችሁት የዛሬይቱ ኢትዮጵያ ነገን ዛሬ የተሰኘ ሳምንታዊ ፕሮግራማችን ነው። የዛሬው ርዕሰ ጉዳያችን የከተሜነት ለሀገር ግንባታ በሚል ርዕስ የተዘጋጀውን የውይይት ፕሮግራማችን ነበረ። አቅራቢዎቻችን ባቀረቡት ሀሳብ ላይ ተመስርቶ እዚህ ስቱዲዮና ከተለያዩ የሀገሪቱ አካባቢዎች የታደሙ ተሳታፊዎቻችን ሀሳብ አቅርበዋል። የዛሬይቱ ኢትዮጵያን የምንገነባው እኛ ዜጎቿ ነን። እኛ ዜጎቿ በጋራ በመምከር፣ በመነጋገር፣ ሀሳብ በመለዋወጥ በሀሳብ ልዕልና የምንገነባት ኢትዮጵያ ትሆናለች። ከተሜነት ደግሞ ለነገዋ ኢትዮጵያ ግንባታ እጅግ በጣም ወሳኝ በመሆኑ ከተሜነት የጋራ ማንነት፣ የጋራ አብሮነት፣ የጋራ ሀብት እና መስተጋብር መለያ በመሆኑ ከተሜነትን በጋራ በማስፋት፣ በማስፋፋት፣ በማሳደግ፣ በእቅድ፣ በሀሳብና በጥንቃቄ በመገንባት ከተሜነትን ለሀገር ግንባታ፣ ለኢትዮጵያ ግንባታ፣ ለወደፊቱ ትውልድ ግንባታ በጋራ መጠቀም እንችላለንና ከተሜነትን በጋራ እናልማ፣ እናሳድግ፣ እንጠቀም ለማለት እወዳለሁ። ስትከታተሉ የቆያችሁት የከተሜነት ፕሮግራማችንን ነበር። ስለተከታተላችሁኝ እናመሰግናለን። እኔ የፕሮግራሙ አቅራቢ ቢቂላ ሁሪሳ ነበርኩ። በቀጣይ ሳምንት በዛሬይቱ ኢትዮጵያ ሌላ ርዕሰ ጉዳይ እንገናኛለን። መልካም ምሽት።